ጉልተን፣ ቆይ ከማን ጋር ያለሽው?
ጉልተን እባክሽ ምንም ነገር እንዳትይ።
አንቺ ከማን ጋር ነው ያለሽው?
ጉልተን አጋጣሚ ነው። በፈጣሪ ስም ይሄንን ተረጂ፣ አጋጣሚ ብቻ ነው። እሺ እባክሽ።
ከማን ጋር ሆነሽ ነው? በሩን ክፈችው።
ነይ ግቢ ነርሚን። እች ሴትዮ ክፍሌ ውስጥ ገብታ እያስቸገረችኝ ነው።
ትሰሚኛለሽ? ምንም ያህል ብታስፈራሪኝም እንኳን ምንም ግድ አይሰጠኝም። ያስሚን፣ እኔ እንዳንቺ አይደለሁም። እኔ ህሊና ያለኝ ሰው ነኝ። አንቺ ባይኖርሽ እንኳን እኔ ያለኝ። የፈለገውን ያህል ብሳሳትም እንኳን ቢያንስ ማገናዘብ የሚችል ህሊና አለኝ።
ስለዚህ አንተ ድክመትህን ህሊና አለኝ እያልክ ነው የሚሸውደው ማለት ነው። በጣም ፈሪ ሰው ነህ።
ሰማሽ? ከዚህ በኋላ እንደዚህ እንዳትናገሪ።
አንተ ራሱ እንደዚህ እንዳትለኝ። እኛንና ወደፊታችንን አታበላሽ። አንተ የምትቆምላቸውና የምትጠብቃቸው ሰዎች አንተን ለማትረፍ አይሞክሩም። እንደውም የአንተን ህሊና ተጠቅመው እኛን ለመጉዳት እየሞከሩ ነው። ቆይ አይገባህም እንዴ?
አቶ ጎካን በጣም ይቅርታ አቶ ጎካን፣ ያች ሴትዮ በጣም እብድ ናት። በድብቅ ቤት ውስጥ ገብታ አሁን ጉልተንን እያስጨነቀቻት ነው።
በሩን ክፈች ወይዘሮ ፋዚሌት። ኃይል እንድጠቀም አታስገድጂኝ ወይዘሮ ፋዚሌት። በሩን ክፈች።
አሁን እጆቼን እየተጠቀምኩ እንድታወሪ ያደርግሻለሁ። ከመጀመሪያው ይሄ እንደሚሰራ መገመት ነበረብኝ። ምንም ቢሆን እንድትናገር ያደርግሻለሁ። ስሚ፣ ቆይ ከዛ ሴጣን ምንድን ነው የምታገኘው? ለእሷ እንደምትሰሪ ያውቃለሁ። ህሊናሽን ሙሉ ለሙሉ እንደተውሽም አውቃለሁ። ስለዚህ ከእሷ ምን ብታገኝ ነው ንገሪኝ እስኪ።
እስካሁን አልከፈተችም።
እሺ መሄድ ትችላላችሁ። ወይዘሮ ፋዚሌት በሩን ክፈችው። ወይዘሮ ፋዚሌት በሩን ክፈችው። ጎካን
የእሷን ገንዘብ ተማምነሽ ነው አይደል? ምን ያህል እንደከፈለችሽ ፈጣሪ ብቻ ነው የሚያውቀው። ቆይ ምን ያህል የከፈለችሽ? ህሊናሽን ለመግዛት ምን ያህል ገንዘብ እንደከፈለችሽ ንገሪኝ። ስሚ፣ በምን ያህል ገንዘብ እንደገዛችሽ አላውቅም፣ ግን ዛሬ አንቺ ብትደግፍሽም ነገ ግን አንቺ ላይ ትዞርብሻለች።
ወይዘሮ ፋዚሌት በሩን ክፈችው። ወይዘሮ ፋዚሌት፣
ሁሌም እዚህ ቤት የምትመጣው እንደ ሌባ ነው። አሁን ፖሊስ ጋር ካልደወልክ ሌላ ቀን ደግሞ እኔን ለማጥቃት ትመጣለች።
ይኸው ጉልተንሽን ውሰጃት። ምንም ነገር አላደረግኳትም። ይኸው ጉልተንሽን ወስደሽ በደንብ ተጠቀሚባት። ወይዘሮ ያስሚን፣ ለካ ሰራተኞችሽን በደንብ አድርገሽ ነው ያሰለጠንሻቸው። ይሄ ደግሞ በጣም ነው የሚያስታውቀው። ፖሊስም ጋር ሆነ ማንኛውም ሰው ጋር መደወል ትችላላችሁ። በል ፖሊስ ጋር ደውል፣ በል እንጂ በሉ ፖሊስ ጋር ደውሉ፣ ደውሉ፣ አታፍጥጡብኝ።
ወይዘሮ ፋዚሌት፣ ጎካን ላንቺ መንገር የሚፈልገው አንድ ነገር አለ አይደል? ጎካን፣ ቅድም እኔ እና እሱ አውርተን ነበር። አንተ የሆነ ውሳኔ ወስነሃል እና አንተ የምትለውን ነገር ደግሞ ወይዘሮ ፋዚሌት የመስማት ሙሉ መብት አላት።
አቶ ጎካን ማለት የምትፈልገውን ነገር በሙሉ ተናገር። ቆይ ስለ ልጄ የምትለው ነገር አለ እንዴ? በል እንጂ እያዳመጥኩ ነው። ማለት የምትፈልገውን ነገር በሙሉ ንገረኝ፣ ንገረኝ እባክህ ጎካን። ምን የምትለኝ ነገር አለ? ምንድን ነው ንገረኝ።
ወይዘሮ ፋዚሌት፣ ይሄ ሁለተኛ ጊዜሽ ነው። ከአሁን በኋላ ቤታችን ውስጥ እንደዚህ ገብተሽ ምንም ነገር እንዳልተፈጠረ በሰላም ልትወጪ አትችይም።
ልትለኝ የፈለግከው ነገር ይሄ ነው? በደንብ ገብቶኛል።
ሌላም ነገር አለ። እንኪ ወይዘሮ ፋዚሌት።
ምንድን ነው?
ልጅሽ ፍቺ ፈጽማለች። ከፈለግሽ ይህንን ወረቀት መቅደድ ትቻለሽ፣ ምክንያቱም ይሄ ቅጂ ነው።
እራስሽ ውሰጂው። በስተመጨረሻ ማድረግ የምትፈልጊውን ነገር አደረግሽ አይደል? በስተመጨረሻ አደረግሽ አይደል? እንደምንም ብለሽ ልጄን ከባሏ ጋር እንድትፋታ አደረግሽ። አቶ ሀዚም እዚህ ቢኖር ኖሮ እንደዚህ አይነት ነገር በጭራሽ አታደርጊም ነበር። አቶ ሀዚም ይሄንን ያውቅ ነበር። ልጄ እሱ ላይ እንደዚህ አይነት መጥፎ ነገር እንደማታደርግ ያውቅ ነበር። አንቺ ስራሽን ሰርተሻል።
በይ ከፊቴ ዞር በይልኝ፣ ዞር በይ። ከፈለጋችሁ ሁላችሁም ገደል መግባት ትችላላችሁ።
እሺ ሴቶች፣ አሁን ድራማው አልቋል። ወደ ክፍላችሁ ግቡ። ወይዘሮ ከሪሜ አንቺ ክፍልሽ ውስጥ ገብተሽ ጠብቂኝ እሺ። የኔ ፍቅር፣ የኔና ያንተ ልዩነት ይሄ ነው፣ ድፍረት።
አባዬ አይዞህ፣ በቅርቡ ትወጣለህ። እሺ።
ወንድሜ ተጣድፌ ነበር። ትዕግስተኛ አልነበርኩም። አባዬ ሲያየኝ የእውነት እያየኝ ነበር የመሰለኝ። አይኑ ውስጥ ሕይወቴ እየታየኝ ነበር። የእውነትን በትክክል እያየኝ ነበር። የሆነ ነገር ሊለኝ ነበር። እጄን አጥብቆ ያዘኝ። ዶክተሩ እንደዚህ ያደረገው አውቆ እንዳልሆነ ነገረኝ እና ጊዜው በሄደ ቁጥር እየባሰበት ነው። ምንም ነገር እየተቀየረ አይደለም። ተስፋ ስለሰጠው ይቅርታ አድርግልኝ እባክህ።
ይቅርታ ስላላንኳኳው ይቅርታ አድርጊልኝ። ስርዓት ስለሌለኝ ነው።
አይ ችግር የለውም።
ችግርማ አለው አይደል? ይሄ ክፍል ያቺ ሴትዮ እዚህ ቤት ተደብቃ እንድትገባ ያገዘቻት ሴት ክፍል ቢሆንም እንደዚህ ማድረግ የለብኝም አይደል እንዴ?
ይኸውልሽ ወይዘሮ ያስሚን፣ እኔ እኮ ማለት
እንዳትክጂኝ። ሞኝ ሰዎች ብቻ ናቸው የሚክዱት። ብልጥ ሰዎች ያደረጉትን ነገር አዎ አድርጌዋለሁ ብለው ይቀበላሉ። ለምን እንደሆነ ታውቂያለሽ? ምክንያቱም ጭንቅላታቸውን ይተማመኑበታል። ግን አንቺን ደግሞ እዚህ ሳይሽ ያን ያህል ብልጥ ሰው አትመስይኝም።
ቆይ ክፍሌ ድረስ የመጣሽው ልትሰድቢኝ ነው እንዴ?
አረ በጭራሽ። የመጣሁት ከስራሽ ላባረርሽ ነው።
አንቺ እኔን በጭራሽ ማባረር አትችይም።
አአ
ይኸውልሽ አቶ ሀዚም በጭራሽ እሺ አይልሽም።
ማን እንደገና ልነግሪኝ ትችያለሽ? ስሚ፣ ነገ ጠዋት ከእንቅልፌ ስነሳ እዚህ ቤት ውስጥ በጭራሽ ላይሽ አልፈልግም።
ይኸውልሽ እህትሽን ምን ያህል እንደምጠላት ፈጣሪ ነው የሚያውቀው። ግን ደግሞ የዛን ቀን እንደዛ ስትሆን ሳያት፣ እንደዚያ ፖሊስ ይዟት ሲሄድ ሳያት አይኗ ውስጥ ፍርሃትና ተስፋ መቁረጥ አየሁ። እኔ ላይ ብዙ ነገር አድርጋለች። ካለምንም ርኅራሄና ሐሳብ ገድላኛለች።
ያሲን፣
ምንም እንዳትይኝ፣ ምንም ነገር እንዳትይኝ። እኔ እዚህ የመጣሁት ልቤ ውስጥ ያለውን ጉዳትና ወይም ስሜት ለመናገር አይደለም። ምንም ቢሆን ኤጄ ንጹሕ ሰው እንደሆነች በጣም እርግጠኛ ሆኜ መናገር እችላለሁ። ኤጄ በጭራሽ እንደዚህ አይነት መጥፎ ነገር አታደርግም። የኔዋ ኤጄ ምንም ነገር አላደረገችም። በጭራሽ አታደርገውም።
አመሰግናለሁ የኔ ውድ፣ በጣም ነው የማመሰግነው።
አሁን ግን ምንድን ነው የሚፈጠረው? ጠበቃዋንም ሆነ ማንንም ሰው እንደማታናግር ነግረሽኛል። ነገሩን በራሷ እጅ ልታበላሸው እኮ ነው። ለልጇም ሆነ ለራሷ ጥሩ አልሰራችም። አንቺ ሄደሽ እህትሽን ማናገር አለብሽ።
ከእንግዲህ በኋላ እኔን ማየት አትፈልግም እና እናቴ ሄዳ ስታያት ድጋሚ እንዳትመጣ ነግራታለች። ስለዚህ እናቴም ሄዳ የምታያት አይመስለኝም። ምንም ተስፋ የለንም ያሲን።
በጭራሽ ምንም ተስፋ የለም። እኔስ ማበዴ ነው በቃ። ሁሉም ምስክሮችና ማስረጃዎች እሷ እንዳደረገችው ነው የሚያሳዩት። ግን አንድ ጊዜ ብቻ ካወራች ተስፋ ይኖረናል። የእውነት ምን ማድረግ እንዳለብኝ አላውቅም።
ልጄን ከባሏ አፋቷት። ቆንጅየዋ ልጄን ከባሏ አፋቷት፣
እኔ ልሂድ።
ቆይ እኔ ልሸኝህ።
ዋሽተው አፋቷት።
መልካም ምሽት።
ልጄ ምንም አላደረገች። ልጄ ንጹሕ ሰው ናት። አንተ ይህንን ታውቃለህ። በደንብ ነው የምታውቀው። አንተ በደንብ ታውቃለህ። ምንም አላደረገችም። እጄ ምንም አላደረገችም። ልጄ ንጹሕ ናት፣ ታውቃለህ። ምንም አላደረገችም።
እኔም መቼም ጠብቀኸኝ አታውቅም።
ከአሁን አሁን ትመጫለሽ ብዬ ጠብቄሻለሁ።
መጠበቅ ማለት ትዕግስት ማለት ነው።
ረጅም ጊዜ ነው የጠበቅኩሽ።
ከእኔ በኋላ አንተ መቼም ቢሆን ትዕግስተኛ ሆነህ አታውቅም።
አባዬ እንዴት አደርክ? ያው አንተ አታውቅም፣ ግን ዛሬ በጣም ወሳኝ ቀን ነው።
እና እኛ ደግሞ ሁሌም ከጎንህ ነን አባዬ።
አሁን ትንሽ ሰዓታት ብቻ ነው የቀሩት። የፍርድ ቤቱ ሂደት ይጀምራል። ከዛ አባቴ ፍርዱን ያገኛል።
እኔ እና አንተ ተመሳሳይ ነገር ነው የምንፈልገው። ሆኖም ግን በጉዳዩ ላይ አንድ አይነት አመለካከት የለንም። ግን ሁለታችንም የምንፈልገው ፍትህ ነው።
እኔ ፍትህ የማገኘው ያቺ ሴት እስር ቤት ውስጥ እንዳለች እዚያው ስትሞት ብቻ ነው።
ትክክለኛው ነገር አባታችንን እንደዛ ያደረገ ሰው እስር ቤት ውስጥ መሞት ቢችል ነበር።
አሁንም ስለ ያስሚን ነገር ነው የምታወራው። ስማ እመነኝ፣ እኔም እንደዚህ አይነት መጥፎ ነገር ባደርግ ኖሮ እና ሌላ ሰው ላይ ማላከክ ብፈልግ እኔም ብሆን ያስሚንን ነበር የምመርጠው።
እና ታዲያ አሁን ያስሚንን አምናታለሁ እያልከኝ ነው? ቆይ
ያስሚንን ላምን? አይ እኔ ወንድሜን ነው የማምነው። አዎ በአባታችን የሆነ ያስከፋን ነገር ሊኖር ይችላል፣ ደግሞ አታሎ ሊሆን ይችላል። ግን ከባድ ነገር አይደለም። እና ደግሞ ትላንትና እናንተ ሶስታችሁ እንዳወራችሁ ነግረኸኛል ነበር እንዴ? አውርታችኋል። እሺ የፈለገውን ነገር ብናደርግና ብንባባልም እሱ ወንድማችን ነው። እሱ ደግሞ የሁላችንም አባት ነው። እና ጎካን ደግሞ ታላቅ ወንድሜ ነው። እና የወንድሜ ሚስት በእንደዚህ አይነት ነገር ስትወቀስ ወንድሜ የሚከላከልላት ከሆነ እሱን አምነዋለሁ። ምስክሮቹና መረጃዎቹን ራሱ አላነሳውም። ምክንያቱም ምንም ነገር ቢሆን እንኳን ወንድሜ እያወቀ አታሎን አባዬን እንደዚህ ጎዳዋል ብሎ ቢነግረኝ በጭራሽ አላምነውም። ታውቃለህ አይደል?
እኔም እንዳንተ ስሜታዊ ብሆን የምትለው ይገባኝ ነበር ወንድሜ።
ልጄን ከባሏ አፋቷት።
ራስህን አረጋጋ፣ ተረጋጋ። እሷ ብትፋታስ ምን ለውጥ አለው? አሁን አባት ልትሆን ነው። ልጅ አለህ፣ ልጅ አለህ።
ስለዚህ አብቅቷል። በስተመጨረሻም አበቃ። አሁን አባቴንም ሆነ ስማችንን ከዛች ሴት አስመልሰናል።
በትክክል የኔ ውድ ኤጄ ኤጌማን ከእንግዲህ በኋላ ህይወታችን ውስጥ ተመልሳ አትመጣም። ከዚህ በኋላ ምንም ዋጋ የላትም። ግን አሁንም ያ ያልተወለደ ልጅ አለ። ያው እሱም ቢሆን ችግር የለውም።
እሺ በቃ ፍርድ ቤት እንገናኝ።
እሺ ቻው።
አንተም ይህንን አውቀዋል አይደል? እንደተፋታች አውቀሃል አይደል? ከዚህ በኋላ ልጇን ቢሆን እንኳን ሊያገናኘን አይችልም። ያሲን፣ ከዛች ሴት ጋር ምንም አይነት ግንኙነት እንዳይኖረን አደርጋለሁ። ይሄ ነገር ለእኔም ለአንተም ስል ነው።
ይህችም ደግሞ በስተመጨረሻ ተባረረች።
አዎ አይቀርም ነበር። ወይዘሮ ጉዝዴ እያለች እኮ ሁላችንም ብዙ ተስፋ ነበረ። ግን ፋዝሌ ስትመጣ ሁሉም ነገር ተበላሸ። እንግዲህ መጨረሻዋ ይሄ ሆነ።
ወይዘሮ ያስሚን እኮ ማንንም ሰው ይቅር የምትል ሰው አይደለች።
በሚገባ እንጂ። እንግዲህ አሁን ይህንን ቤት የምትመራው ሴት እሷ ብቻ ናት።
ጉልተን ግን እድለኛ ነሽ። እንግዲህ ከዚህ በኋላ የእሷ ተላላኪ ሆንሽ ማለት ነው አይደል?
ለፖሊስ ከሰጣችሁት ቃል በስተቀር ሌላ ምንም ነገር የለም። በጣም ውስብስብ ነው። የሰጠችው ቃል ውሸት ሊመስል ይችላል። ለፍርድ ቤቱ እንደገና ቃሏን መስጠት ይኖርባታል። ይህንን ብቻ ይዘን ዳኛውን ማሳመን አንችልም። የማትናገር ከሆነ ግን ያበቃልናል።
ቅጣቷ ስንት ዓመት ነው የሚሆነው?
ከ5 ዓመት በታች አይሆንም።
ስለዚህ 5 ዓመት ሙሉ ከልጇ ልትለይ ነው። ያዝ የሆነ ነገር ማድረግ አለብን። ቆይ ለምንድን ነው የሆነ ነገር ማድረግ የማንችለው?
ሐዛን፣ ቅድም እንዳልኩሽ ነው። ምንም ነገር የለንም።
ኦኑር የሚችለውን እያደረገ ነው። እንግዲህ እስካሁን ድረስ ተጨማሪ ነገር አላገኘንም።
ያዝ እህቴ የሆነ ወጥመድ ውስጥ ገብታ ነው። የእውነት ከባድ ወጥመድ ውስጥ ነው የገባችው።
እናትሽ የት ናት? የት ናት? አሁን ሐዛን ከዛ ቤት ተባርሬያለሁ። አሁን የግድ ትነግረኛለች። አሁን እንዴት ነው እነዛ ልጆች የማየው? ከስራ የተባረርኩ እኮ።
አክስቴ ከሪሜ፣
አሁን ምንድን ነው የማደርገው? እቃዬን በሙሉ ሰብስቤ ነው ወደ አንቺ የመጣሁት።
ወይዘሮ ከሪሜ ቆይ እስቲ ንገሪኝ፣ ማየት አልችልም የምትይው የትኞቹ ልጆች ነው?
አየሹ፣ የመጀመሪያውን የልጅ መጫወቻ ሰርቼ ጨርሻለሁ።
ይኸኛው ደግሞ የኔ ስጦታ ይሆናል።
ይህንን ነገር ብታሳዩኝ እኮ ነው የምሰራ ነበር።
እሺ አሳይሻለሁ። በጣም ቀላል ነው። መጀመሪያ እነዚህን ዶቃዎች እንደዚህ ታስገቢያቸዋለሽ።
እሺ አስገባቸዋለሁ።
ኤጄ ኤጌማን ጠያቂ ያለሽ
ማን ነው?
እንደዚህ ጮክ ብዬ ስላወራው በጣም ይቅርታ። እዚህ መሆንን አላየውም ነበር። እንደዚህ ሆኜ ያወራሁት ያው ከስራ ስለተባረርኩ ብቻ ነው፣ ሌላ አይደለም።
እሱ እንኳን ገብቶኛል። ከስራ መባረርሽን ደጋግመሽ ስትናገሪ ሰምቼሻለሁ። ግን አሁንም ቢሆን የጠየኩሽን ጥያቄ አልመለሽልኝም። እዛ ቤት ውስጥ ማየት የማትሻቸው ልጆች እነማን ናቸው?
ያዝ ከጠበቃው ጋር የሆነ ነገር እያወራን ነበር። እሱን ብንቀጥል አይሻልም?
አይ አሁንማ ጨርሰናል። ወደ ፍርድ ቤት መሄድ አለብኝ። በቃ እዛ እንገናኛለን።
እሺ፣ አመሰግናለሁ ኦኑር። እዛ እንገናኛለን። በቃ በኋላ በደንብ እናወራለን። እሺ፣ አሁን ደግሞ ወይዘሮ ከሪም የምትለውን እንስማ።
አክስቴ ከሪሜ ምንም ነገር ማለት የለብሽም። እናቴ ተመልሳ ስትመጣ እንድደውልልሽ ነግራታለሁ።
ሀዛን፣ ስለሆነ ነገር እያወራን ነበር እኮ።
ያዝ እኛም እኮ ስለሆነ ነገር እያወራን ነበር። ስለ እህቴ አንድ አሳሳቢ ጉዳይ እያወራን ነበር።
አዎ፣ ግን ጠበቃው እኮ ሄዷል።
አዎ፣ ግን አክስት ከሪሜም አሁን መሄድ አለባት። በይ ሂጂ በቃ።
እንደገና ይቅርታ አድርግልኝ። ሁሉም ነገር ግራ ገብቶኝ ነው። ምንም ነገር ሳላውቅ ነው የተናገርኩት። ከስራ ስለተባረርኩ ብቻ ነው። እዛ በደንብ እየተላመድኩ ነበር። ጉልተንና ናርሚን ራሱ በጣም ጥሩ ጓደኞች እየሆኑ ነበር።
ጉልተንና ነርሚን።
በቃ ቻው።
እሺ፣ አሁን ከሪሜን በግድ ስላስወጣሻት አሁን አንቺን አዳምጥሻለሁ።